ጤና ይስጥልን የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። ትራምፕ ቅድሚያ የምንሰጠው ለአሜሪካን ነው በማለት ተናገሩ። ትራምፕ በመጀመሪያ የስልጣን ቀናቸው በርካታ ትዕዛዞችን ለማስተላለፍ ቃል የገቡ ሲሆን የዶናልድ ትራምፕ በዓለ ሹመት በትላንትናው ዕለት ተከናውኗል። ቃለ መሃላ በፈጸሙ በጥቂት ሰዓታት ውስጥም በታሪካዊ ፍጥነትና ጥንካሬ እንደሚንቀሳቀሱ ተናግረዋል። ይህን የተናገሩት በዋሽንግተን ዲሲ በሺዎች ለሚቆጠሩ ደጋፊዎቻቸው ንግግር ባደረጉበት ወቅት ነው። ትራምፕ ያላቸውን ፕሬዝዳንታዊ ኃይል ሁሉ ተጠቅመው ስደተኞችን በግፍ ለማባረር፣ የተፈጥሮ ጥበቃ ላይ የሚያተኩሩ መመሪያዎችን ለመቀነስና የስብጥር ወይም diversity ፕሮግራሞችን ለማስቆም ቃል ገብተዋል። ቅድሚያ የምንሰጠው ለአሜሪካ ነው፣ እሱ ደግሞ ነገ ይጀምራል በማለትና አክለው ነገ ቴሌቪዥን ስትመለከቱ እንደምትዝናኑ እርግጠኛ ነኝ በማለት ተናግረውም ነበር። ትራምፕ ከበዓለ ሹመታቸው በኋላ 200 ገደማ ትዕዛዛት ላይ ፊርማቸውን እንደሚያሰፍሩ ይጠበቃል። አንዳንዶች ትዕዛዞች እንደ ሕግ የሚቆጠሩ ሲሆን፣ ሌሎች ደግሞ ፕሬዝዳንታዊ መመሪያዎች ናቸውም ተብሏል። በትላንትናው ዕለት በትራፊክ አደጋ ሰባት ሰዎች ሕይወታቸው ወዲያውኑ ተቀጠፈ። አደጋው ትላንትና ጠዋት ትግራይ ከመቀለ 50 ኪሎ ሜትር ርቀት ላይ ወሮ ክልተ አውላዕድ አደ ቀሳንድር ተብሎ በሚጠራው ቦታ ነው የደረሰው። ከሟቾች በተጨማሪ ስድስት ተጓዦች በከባድ ተጎድተዋል። አደጋው የደረሰው ሚኒባስ መኪና ከቅጥቅጥ የህዝብ ማመላለሻ አውቶቡስ ጋር ተጋጭተው እንደሆነ የክልተ አውላዕድ ወረዳ ፖሊሶች ገልጸዋል። አሰቃቂ ግጭቱ የህዝብ ማመላለሻ ቅጥቅጥ አውቶቡሱ ከመቀለ ወደ ሀውዜን ሲጓዝ፣ ሚኒባሱ ደግሞ ከሀውዜን ወደ መቀለ ሲጓዝ በጠመዝማዛው ቦታ ላይ ነው የተከሰተው። በዚህም ሹፌሩን ጨምሮ ሰባት ሰዎች ወዲያው ህይወታቸው ሲያልፍ፣ ስድስት ሰዎች በከባድ ሁኔታ ተጎድተዋል። የአደጋው መነሻ እየተጣራ መሆኑን ፖሊስ ገልጿል። መረጃው የድምፂ ወያነ ነው። ፕሬዝዳንት ዶናልድ ትራምፕ ሁለት ጾታዎች ብቻ ነው ያሉት፣ እነሱም ወንድና ሴት ናቸው በማለት ተናግረዋል። 47ኛው የአሜሪካን ፕሬዝዳንት ዶናልድ ትራምፕ ቢሮ እንደገቡ ከሚሰሯቸው ዋና ስራዎች አንዱ በሀገሪቱ ለወንድና ለሴት ጾታዎች ብቻ እውቅና መስጠት ነው። ይህም በቀድሞ ፕሬዝዳንት ጆ ባይደን ስልጣን የመልቀቂያ ጊዜ ለትራንስጀንደር ወይም ጾታቸውን ለሚቀይሩ ሰዎች የሚሰጠውን ክልከላና ጥበቃ የሚሽር ሲሆን፣ ለወንድና ለሴት ብቻ እውቅና መስጠት ትራምፕ ከሚያስተላልፏቸው ትዕዛዛት ውስጥ አንዱና ዋነኛው እንደሆነ ታውቋል። ትራምፕ ቃለ መሐላ ሲፈጽሙ ከእንግዲህ ወዲህ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው፣ እነሱም ወንድና ሴት ሲሉ አስረግጠው ተናግረዋል። የአሜሪካ መንግስት ከአሁን በኋላ እውቅና የሚሰጠው ለወንድና ሴት ጾታ ብቻ እንደሆነ የገለጹት ትራምፕ ስልጣናቸውን ተጠቅመው ብዝሃነትን፣ እኩልነትና አካታችነት የሚባሉ ፖሊሲዎችን ለማስወገድ የአስፈጻሚ ትዕዛዛት እንደሚያስተላልፉ ተናግረዋል። ከዚህም ባለፈ ፕሬዚዳንት ትራምፕ ጾታቸውን የቀየሩ ወይም ትራንስጀንደር ሰዎች በሴቶች ስፖርት ላይ እንዳይሳተፉ የሚያደርግ ትዕዛዝ ያስተላልፋሉ ተብሎም ይጠበቃል። ካለፈው ዓመት የመጀመሪያ አጋማሽ ጋር ሲነጻጸር 59% ብልጫ ያለው ገቢ ለውጭ ገበያ ከቀረበ ቡና ተገኝቷል ተባለ። በያዝነው የበጀት ዓመት የመጀመሪያ አጋማሽ ለውጭ ገበያ ከቀረበ 204,206.63 ቶን የቡና ምርት 908.47 ሚሊዮን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተር እና የግብይት ዘርፍ ኃላፊ ሻፊ ኡመር በትላንትናው ዕለት በሰጡት መግለጫ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በገቢ ደረጃ የ337.8 ሚሊዮን የአሜሪካን ዶላር ወይም 59% ጭማሪ ማሳየቱን ገልጸዋል። አፈጻጸሙም የ86,251.17 ቶን ወይም 73% ብልጫ አለው ማለታቸውን ኤፍኤምሲ ዘግቧል። በአጠቃላይ በግማሽ ዓመቱ 133,063.49 ቶን የቡና ምርት በመላክ 714.99 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ እንደነበረም አስታውሰዋል። በአፋር ክልል አርብቶ አደሮች ወደ ሌላ ቦታ ለመዘዋወር ፈቃደኞች አለመሆናቸው ተገለጸ። ባለስልጣናቱም በግዴታ ለማስለቀቅ አቅደዋልም ተብሏል።
በአፋርና በኦሮሚያ አካባቢ በተደጋጋሚ የመሬት መንቀጥቀጥ አደጋዎች መከሰታቸውን ተከትሎ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በአዋሽና ዱሌቻ ወረዳዎች ያሉ የተወሰኑ ነዋሪዎች በተለይም ከብቶቻቸውና ንብረታቸው ላይ ስጋት ያለባቸው የአርብቶ አደር ማህበረሰቦች ወደ ሌላ ቦታ ለመዘዋወር ፈቃደኛ አይደሉም ሲል ገልጿል። በተባበሩት መንግስታት ድርጅት ሪፖርት መሰረት የተቋቋመው ኮማንድ ፖስት የህዝብን ደህንነት ለማረጋገጥ ከፍተኛ አደጋ ካለባቸው አካባቢዎች ለማስወጣት አስገዳጅ እርምጃዎችን ለመውሰድ እያሰበ እንደሆነም ተናግሯል። ከአስተባባሪዎቹና አጋሮቹ ድጋፍ በተዘጋጀው አዲስ መረጃ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በኦሮሚያ ክልል የመሬት መንቀጥቀጥ እየተከሰቱ ባሉበት አካባቢዎች የጸጥታ ስጋት እየጨመረ መምጣቱን ገልጿል። ፖሊስ ባለሀብቱን በመግደልና በማስገደል ወንጀል የተጠረጠሩ ግለሰቦችን ይዞ በምርመራ እያጣራ መሆኑን አስታወቀ። የአዲስ አበባ ፖሊስ አቶ ቢረሳው ምናለ ፈንታ የተባሉ ባለሀብትን በመግደልና በማስገደል ወንጀል የተጠረጠሩ ሶስት ግለሰቦችን ይዞ በምርመራ እያጣራ መሆኑን አስታውቋል። ፖሊስ ባወጣው መግለጫ ባለሀብቱ ታህሳስ 21 ቀን 2017 ዓ.ም በአዲስ አበባ ከምሽቱ 2 ሰዓት ላይ ከስራ መልስ ወደ ቤታቸው በማምራት በራቸው ላይ ቆመው የመኪና ጥሩምባ እያሰሙ በር እስኪከፈትላቸው እየጠበቁ በነበረበት ወቅት ማንነቱ ባልታወቀ ግለሰብ በተተኮሰባቸው ሶስት ጥይት ሕይወታቸው ማለፉ ተገልጿል። ከወንጀሉ ጀርባ ያሉ ግለሰቦች ማንነትና ምንነት ለመለየት ከአዲስ አበባ ሐዋሳ እስከ ሞያሌ ጫፍ የደረሰ መረጃና ማስረጃዎችን የማሰባሰብ ተግባር ተከናውኗል ብለዋል። በዚህም ወንጀሉን በመፈጸም የተጠረጠሩትን መኮንን የዋለ ይፍሩ የተባለውን ግለሰብና አብዩ አይተነው ፈንታ ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረው አቶ ወርቁ መለሰ ካሴ የተባሉትን ሶስት ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዴኦ ዞን ይርጋ ጨፌ ከተማ ላይ በቁጥጥር ስር በማዋል በምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎች ከወንጀሉ መፈጸም በፊት በተቀነባበረ ሴራ በቂ ዝግጅት ሲያደርጉ የቆዩ መሆኑን የገለጸው ፖሊስ የግድያ ወንጀሉን የፈጸመው መኮንን የዋለ ይፍሩ የተባለ ግለሰብ በህገወጥ መንገድ በታጠቀው ማካሮፍ ሽጉጥ የአቶ አብዩ አይተነው ፈንታ የግል ጠባቂ ሆኖ ሲያገለግል እንደቆየ ተጠቁሟል። በቀጣይም በተጠርጣሪዎቹ ላይ የሚደረጉ የፍትህ ሂደቶች ውሳኔውን ተከታትሎ ለህዝብ እንደሚያቀርብ የአዲስ አበባ ፖሊስ ገልጿል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።